ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ እዚህ ጋር የምታዩ ዛሬም ሌላ ጉድ አለ በአዲስ አበባ በዛሬው ዕለት ማለት ነው። የ5 ዓመት ህጻን ልጅ እንግዲህ ይህ ሰውዬ ኮፍያ ያደረገው ይሄን የሚያክል አዛውንት ማለት ነው። እዚህ ጋር እንደምታዩት የ5 ዓመት ህጻን ማለት ነው። በፎቶ ላይ ያስገባላችኋለሁ ህጻኗን። የ5 ዓመት ህጻን ልጅ እንግዲህ ነይ እንጫወት ይልና ይህ ኮፍያ ያደረገው የጥበቃ ሰራተኛ ነው። እንግዲህ በአዲስ አበባ ውስጥ በተለምዶ ዶክተሮች ሰፈር ተብሎ በሚጠራው ማለት ነው። እዛ ውስጥ ነው እንግዲህ። እና ህጻኗን ልጅ ይጠራትና የ5 ዓመት ህጻን ልጅ ወስዶ ይደፍራታል ማለት ነው። እናት ስትፈልግ ስትፈልግ ታጣለች። በር ክፈት ብላ ብታንኳኳ አትከፍትም ማለት ነው። ከዛ ድምጽ ትሰማለች ከውስጥ ልጇ ስታለቅስ ማለት ነው። ጩኸቷን እንግዲህ ለቀቀችው። ከዛ ብትር ይዞ ወጣ፣ ጭራሽ ሊመታት ማለት ነው። ህዝብ ተሰበሰበ። ሰው ጉድ እያለ ነው እንግዲህ። ፖሊሶች መጡ። ይኸው እቺ እናት ናት፣ እቺ ቀይ ሱሪ የለበሰችው ማለት ነው። ደንግጣለች። በቃ የምትሆነውን አታለች። ፖሊሶች ያዙት በግድ ወደ ይዘውት ሄዱ። ህፃኗንም ይዘዋት እንግዲህ መደፈርና ለመደፈሯን በማለት እንግዲህ ይዘው ወደ ሆስፒታል ይዘዋት ሂደዋል ማለት ነው። እንግዲህ እናቶች እያለቀሱ ነው፣ ህዝብ እያለቀሰ ነው። በዛሬው ዕለትም በአዲስ አበባ ይሄ ጉድ ነው ማለት ነው። ይሄው እንግዲህ ይሄ ኮፍያ ያደረገው ትልቅ አዛውንት፣ የምሬ ነው የምላችሁ፣ ምን እንደሚያክል አስቡት። ይሄን የሚያክል ሰውዬ እውነት ይሄን ነገር ይሰራል? እግዚኦ መሀረነ ክርስቶስ። በእናታችሁ ለሀገራችሁ ጸሎት አድርጉ። ሙስሊሞችም ዱዓ ያርጉ፣ ኦርቶዶክሶች ጸሎት አድርጉ። ፖሊሱ እንግዲህ ክፈት አልከፍትም በማለት በግድ እሷ ስትጮህ ህዝብ ሲሰበሰብ ዱላ ይዞ ጭራሽ ወጣ ሊመታት ማለት ነው። ድምፁን እዚህ ጋር silent አድርጌው ነው። ከዛ በግድ ተከፈተ፣ ናውጣ ተባለ። በፌስታል እንግዲህ እቃውን ይዞ ወጣ። አልወጣም ብሎም ብያለ በግድ ማለት ነው። እንግዲህ የጥበቃ ሰራተኛ ነው። ወይኔ በጣም ነው እኮ የሚያሳፍረው። የ5 ዓመት ልጅ ይሄን የሚያክል አዛውንት ይሄን የሚያክል ሰውዬ ማለት ነው። እግዚኦ መሀረነ ክርስቶስ። እረ ጸሎት አድርጉ። በጣም ነው የሚያሳፍረው። እንግዲህ በዛሬው ዕለት ሁለት ነገሮች ተሰምተዋሉ። አባት የ14 ዓመት ልጅ ወላጅ አባት ደፈረ። ይሄ ደግሞ ዛሬ በዛሬው ቀን እንግዲህ እንዴት ነው ወደ ሰው የምንጮኸው? እንዲሁም ደግሞ ሰላማዊ ሰልፍ እየወጡት እንግዲህ ፖሊሱ ወደ ባጃጅ አስገብቶታል። እዚህ ጋር እንደምታዩት ህፃኗን ደግሞ ፖሊሱ ይዞት ወደ ፖሊስ ጣቢያ ሄዷል ማለት ነው። አንዱ ፖሊስ፣ አንዱ ደግሞ ከባጃጁ ጋር አብሮ ሊገባ ነው እዚህ ይሄኛው ማለት ነው። በጣም ነው የሚያሳፍር። በጣም ህዝብ እንግዲህ ጉድ እያለ ነው። እናቶች እያለቀሱ ነው እንደምታዩት። ይሄ ኮፍያ ያደረገው ይሄ ነው እንግዲህ በግድን የከፈተ የጥበቃው ሰራተኛ። እውነት ይሄን ማን ያምናል? በእናታችሁ የ5 ዓመት ህፃን ይሄ የሚደፍር ሰውዬ ምንድን ነው ይሄ? መንፈስ ነው እንበል፣ ስሜት ነው እንበል፣ ምን እንበል? ኧረ በእናታችሁ ረኡ ረኡ በእናታችሁ ወዴት እንጩህ? የመንግስት ያለና ለዚህ ለህፃኗ ራሱ ለሞተችው ሰላማዊ ሰልፍ እየወጡትን ሰዎችም መንግስት እንግዲህ 13 ሰዎችን አስሯቸዋል ማለት ነው። ታስረው ተለቀዋል። አንድ ቀን 24 ሰዓት ሙሉ ታሰሩ። ሰላማዊ ሰልፍ ለምን ትወጣላችሁ ብሎ መንግስት አትጩሁ ይለናል። ስንጮህ ሚዲያ ላይም ይቁም ይላል። እሺ ፍርድ የለም። በተደጋጋሚ እየተደረገ ነው። እንግዲህ እንደዚህ አይነት ነገሮች ይኸው በሰፈር፣ በጎረቤት፣ በቤት ባጠገብ ይህን ልጅ ጭንቅላቱን ይዞ ደንግጧል። ማመን ስላቃተው ልጅቷ ትፈልጋለች ትፈልጋለች፣ እዚህ ውስጥ አፍኖ እየደፈረ ማን ያምናል? በእናታችሁ እግዚኦ መሐረነ ክርስቶስ። ህዝቡ እንግዲህ ግልብጥ ብሎ ወጥቷል። ወደዛ ፖሊስ አባሯቸው ዳር ዳር ጥግ ጥግ ይዘዋሉ። እና ይሄን ይመስላል እንግዲህ በጣም ነው የሚያሳዝን፣ በጣም ነው የሚያሳፍር። ሀገራችን የት ላይ እንዳለች አላቅም። ብቻ ጸሎት ያስፈልገናል ሀገራችን ማለት ነው። እንዲሁም ኡስታዞች ደግሞ ምን አሉ፣ ምን ተናገሩ የሚለውን አብረን እናያለን። እንግዲህ ኡስታዝ አቡበከርም ተናግሯል ማለት ነው። እዚህ ጋር መናገር ያለበትን ማለት ህዝብ በሞት ፍርድ መቀጣት እንዳለበት እንጂ ብዙ ኡስታዞች እየተናገሩ ናቸው ያሉት በስቅላትና በሞት ነው እንጂ በእስር መቀጣት የለበትም። በእድሜ ልክ እስርም ሆነ በማንኛውም እስር በእስር መቀጣት እንደሌለበት ብዙዎች እየተናገሩ ነው ያሉት። በእስር ብቻ አይበቃም፣ ህጻናትን እንደዚህ በአሰቃቂ ሁኔታ እየደፈሩት ይሰቀሉ፣ ይገደሉ እያሉ ናቸው ኡስታዞችም። አሁን እናስገባላችኋለሁ። እንግዲህ ብዙ ኡስታዞች እየተናገሩ ነው ማለት ነው። በጣም በምሬት እንዲሁም ኡስታዝ አቡበከር ሌሎችም ማለት ነው በጣም በስሜትና በምሬት እየተናገሩ ነው ያሉት። ማለትም በዚህ በህፃን መደፈር የሁሉም ኢትዮጵያውያን ልብ ተሰብሯል። ዛሬም ደግሞ አልበቃ ብሎ የ5 ዓመት ህፃን ይሄን የሚያክል አዛውንት ሰውዬ እንግዲህ ምን ትላላችሁ? ሰው ጉድ በል ጉድ በል ጉድ በል ጎንደር። ረኡ የመንግስት ያለ በቃ ሰው ደንግጧል፣ የሚያወራውን አጥቷል። የምሬ ነው የምላችሁ፣ ፍዝዝ ብሎ ነው ያለ። እናት ራሱ ፈዛለች፣ እያያቿ ነው። በቃ ራሷን አታውቅም፣ ድንዝዝ ብላ ነው ያለችው ማለት ነው። በጣም ያሳፍራል። እጅ ከፍንጅ መያዙ እግዚአብሔር ይመስገን ደስ ይላል። የልጅቷንም ህይወት ሳያጠፋ እንግዲህ እዚህ ጋር ኡስታዝ አቡበከር የሚናገረውን ማለት ነው ስሙት። ምንድን ነው የሚለው መሰላችሁ? ማንኛውም ሰው መገደል አለበት። እንደዚህ አይነት አሰቃቂ ነገር አሰቃቂ ሁኔታዎችን ያደረገ ሰው መገደል አለበት እንጂ ዝም ብሎ መታለፍ የለበትም ብሏል። ትክክል፣ እውነት ነው። ይህ ሰው መገደል እንዳለበት እየተናገረ ነው ኡስታዝ አቡበከር። ምክንያቱም ተደጋጋሚ ስህተት እንዳይፈጠር በተደጋጋሚ እንዳይመጣ መገደል አለበት፣ የሞት ፍርድ ይገባዋል እያሉ ነው። ሁሉን ህዝቡን ያማረረና ያስለቀሰ ነው። እንግዲህ የዚች ልጅ አደፋፈሯም አገዳደሏም የሚዘገንን ነገር ነው። የእሷ ከማንኛውም ብዙ ህጻናት ተደፍረዋል። ይቹት ያቺ እንኳን የ7 አይደል? እቺ ደግሞ የ5 አመት ልጅ እንግዲህ ጉድበል ይኸው እንዴ! እችስ በእግሯ እየሄደች ነው። እግዚአብሔር ያውቃል መደፈሯን ራሱ ማለት ይቻላል። ተደፈረች ብለዋል እንጂ ማለት እርግጡን እስኪ ፖሊስ የእውነቱን ደግሞ እስከሚያወጣ እናያለን። ቢያንስ ማለት ነው። ይኸው እዚህ ጋም ይህ ኡስታዝም እንደዚሁ እያለቀሰ እያነባ እየተናገረ ነው ማለት ነው። በጣም ነው የሚያሳዝን፣ በጣም ነው የሚያሳፍር። እንዴት እያሉ ነው። እንዴት እንዴት ይጨከናል በዚች በህፃን መገደል አለበት፣ አላህ ፍርድ ይስጥ እያለ ነው። ይገደል እያለ ነው። አለዛ አይቆምም ብሏል። ይህ እንደምታዩት ወደ ላይ ጣቱን እያመለከተ አላህ ይፍረድ፣ አላህ ፍርዱን ይስጥ እና መሰቀል አለበት እያሉ ነው ብዙዎች እንግዲህ እየተናገሩ ያሉት ምንድን ነው ይህ ሰው በዚህ በአሰቃቂ ሁኔታ የገደለው ሰው መገደል አለበት። ምክንያቱም ይህ ሰው ከተገደለ የግድያ ቅጣት ከሆነ ሁለተኛ ማንም ሴት አትደፈርም፣ የማንም ሕፃን እንደፈለገች በነጻነት ማደግ ትችላለች፣ ነጻነታቸው ይታወጃል በማለት ኡስታዞችም እየተናገሩ ነው። ሰላማዊ ሰልፍ የወጡትንም ወጣቶች ደግሞ መንግስት እንግዲህ እፍን አድርጎ አስሯቸዋል ማለት ነው። ለ24 ሰዓት ታስረው ተፈተዋሉ። እንዴት ፍትህ ትጠይቃላችሁ ብለው ማለት ነው። በጣም ነው የሚያሳፍር፣ በጣም ነው የሚያሳዝን። እንግዲህ ፍትህ ፍትህ እንላለን ማለት ነው። ሁሌም ዛሬም ነገም ፍትህ እንላለን። ሁላችንም መጮኻችንን አናቆምም ማለት ነው። የእነዚህ ህጻናቶች መብት እስኪጠበቅ ድረስ ፍርድ እስኪሰጥ ድረስ ዝም አንልም። ዛሬም ይባስ ብሎ ይሄ ተደገመ። የ15 አመት የ14 አመት ህፃን አባት ደፍሮ አስወልዶ 18 አመት ተፈርዶበት እሱ እስር ቤት አለ። ጡት ማጥባት ስለማትችል እናቷ የ1 አመት ህፃን ልጅ እያላት እንግዲህ ዛሬ የወጡ መረጃዎች ደግሞ በጣም ያሳቅቁ የሚያሳቅቁ ተደጋጋሚ ናቸው እየወጡ ያሉት። እና በቃ ፈጣሪ እንዲለን እንጸልይ። ይሄ የመጨረሻው ዘመን ነው። በጣም ነው የሚያስፈራ፣ በጣም ነው የሚያሳዝን። ሁላችሁም ብትጸልዩ እኔ ደስ ይለኛል። በቃ ይሄ የእግዚአብሔር ቁጣ ነው፣ የፈጣሪ ቁጣ ነው። እንግዲህ ይሄ አዛውንት ማን ነው የሚጠረጥረው? በእናታችሁ ይሄን የሚያክል ትልቁ ሰውዬ ማን ነው የሚጠረጥረው? እውነት ይህ ሰው ሊደፈረ ብሎ የ5 አመት ህፃን ልጅ አስገብቶ እንግዲህ የዘበኛ ጥበቃ ሰራተኛ፣ ወይኔ እግዚኦ መሐረነ ክርስቶስ። ኧረ ምን አይነት መንፈስ ነው ሀገራችን ላይ እየገባ? ይሄው ህጻናት እንግዲህ እግዚኦ በሉ እግዚኦ በሉ፣ ፍትህ ፍትህ ለህጻናት። ያው እንደምታዩት ፖሊሱ እንግዲህ እጇን ጎትቶ ይዞ እየሄደ ነው። እኔ እንደውም እቼ የተደፈረች አትመስለኝም። የምሬን ምላችሁ ለምን ካላችሁ በእግሯ እየሄደች ነው። እንግዲህ ገና ሊደፍር ሲል የተያዘ ይመስለኛል። ያው ተደፈረ ተብሎ ተወራ እንጂ አላቅም፣ እግዜር ነው የሚያውቀው። እስኪ ግን በጣም ያሳቅቃል፣ በጣም ያማል፣ በጣም ያሳዝናል። ከዚህ ሰውዬ እንግዲህ በሩን ሁሉ አልከፍትም ብሎ እናት ስታንኳኳ አልከፍትም የምንፈልገሽ ነው ብሎ ጭራሽ ብትር ይዞ ከዛ የልጇን ድምጽ ከውስጥ ስሰማ ስታለቅስ ልጇ ውው ብላ ነው ጮኸችው ማለት ነው። እግዚኦ አልከፍትም ጭራሽ እንግዲህ ፖሊስ እስኪመጣ ያው በፌስታል ልብሱን እቃውን ይዞ አሁን ወደ እንትኑ ይሄዳል። በግድ ተለምኖ ምን ተብሎ አልወጣም ብሎ እኔ የምለው ፖሊሶቹ በጥፊ ቢሉትሳ ምንም ያልሰራውን መንገድ ላይ የሚሸጠውን ምናምን ሲያገኙ ይመታሉ፣ ይቀማሉ። የምሬ ነው የምላቸው። እንደዚህ ደግሞ ኃጢአት እየሰራ፣ እንደዚህ ክፉ ነገር በህጻናት ላይ ወንጀል እየሰራ እያዩ አይመቱም። አስባችሁታል? አገራችን ፍርድ አለ የለም? ንጹሐንን ይቀጠቅጣሉ። እንደዚህ ወንጀል የሰራን ግን እሽሩሩ ይላሉ። አሁን እኚህ ሽማግሌ በግድ ነው ድምጽ ብሰሙ ማለት ነው። እኔ ያጠፋሁት በግድ ነው ያወጧቸው። ፌስታላቸውን ይዘው አሁን ባጃጅ ውስጥ ገቡ ማለት ነው። ሰውየው ወደ እስር ቤት፣ ህፃኗን ደግሞ ወደ ምርመራ ፖሊስ ይዟት ሄደ። እናት ፈዛለች። ከምር ማመን ስላቃታት እኮ ነው። ነይ እንጫወት ብሎ ጠርቶኝ ነው አለች አሉ ልጅቷ። ምን ልትሰሪ ገባች? ነይ እንጫወት ብሎ ጠርቶኝ አስገብቶኝ ነው አለች። እንግዲህ እያሉ ነው። ምንም አልሆነችም አይዞሽ ይላሉ እኚህ ትልቋ እናት ማለት ነው። አይዞሽ ዛሬ ፈጣሪ አትርፎልሻል ልጅሽን አይዞሽ እያሏት ነው። እሷ ምንም ነገር በቃ ግራ ተጋብታለች። ለቅሶም አትሉት ጩኸትም አትሉት የሆነ መደነባበር ውስጥ ነው ያለችው። ማመን አቅቷት ማለት ነው። ብቻ ፈጣሪ ለሀገራችን ሰላም ያድርግልን። የምር ያሳዝናል። ሁላችሁም ጸልዩ ለኢትዮጵያ። በጣም ነው የሚያሳዝን። ፍትህ ፍትህ ፍትህ። መንግስት ሰላማዊ ሰልፍ ሲወጡ ያስራል፣ ሲጮሁ አትጩሁ ይላል። ሚዲያ ላይ ያላችሁ አቁሙ እየተባለ ነው። እንግዲህ ይሄን ምን ትሉታላችሁ? ፍርድ የለም። ለማን ነው የምንጮኸው? ለማን ነው የምናለቅሰው? የምሬን እኮ ነው ምለው። በጣም እኮ እያሳፈረን ነው፣ እየፈራን እኮ ነው ያለ ነው። እግዚኦ ልጅ ከአባት ጋር መተኛት ይፈራል ከዚህ በኋላ። እናት ለአባት ልጇን ጥላ መሄድ በጣም ትፈራለች፣ ከምናየውና ከምንሰማው ነገር። እግዚአብሔር ሰላሙን ያምጣልን። ሁላችሁም ጸልዩ። እኔ ሌላ ነገር አልልም። እስኪ ጸሎት አድርጉ እግዚአብሔር እንዲታረቀን። የምር ይሄ እግዚአብሔር ቁጣ ነው። እንዴ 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 እንዴ! እግዚኦ መሐረነ ክርስቶስ። ሰላማችሁ ይብዛ። እንግዲህ በአዲስ ቪዲዮ ስንገናኝ ደግሞ እመጣለሁ፣ አዲስ ነገር ሲኖር። የዛሬ ደግሞ መረጃ አሁን ደግሞ የተለቀቀው ደግሞ ይሄ መረጃ ነው። ጉርሻ page ላይ እውነተኛው መረጃ ታገኛላችሁ። Like፣ share፣ subscribe እያደረጋችሁ ቤተሰቡን ህጻኗ እየጎተታት ይዟት እየሄደ ነው ፖሊስ። እግዚኦ